ወንጌል ስለ ጌታችን ኢየሱስ ክርስቶስ፣ ስለ ሞተው ኢየሱስ ብቻ ሳይሆን ስለ ተነሳው ኢየሱስ። ለምሳሌ የሆነ ሰው ስናገኝ ጌታ ኢየሱስን ብትቀበል ይሻላል፣ ባትቀበል ሲኦል ትገባለህ። This is not gospel. You are not preaching gospel። እንዲህ አይነት ወንጌል የለም። You are preaching judgment, condemnation። ሰውየው ፈርቶ ጌታ ሊቀበል ይችላል፣ ግን really ኢየሱስን አይወደውም። ምክንያቱም እሱ ከሲኦል ማምለጫ እንጂ ኢየሱስን ያደረገው ኢየሱስ ገብቶት አይደለም የመጣው። ብዙ ሰዎች ወንጌል ሲሰብኩ ሰምቼ አውቃለሁ። ወንጌል አይደለም። Most of the time judgment። የክርስቶስ ኢየሱስን ጸጋ ከፍ የማያደርግ በሙሉ ወንጌል አይደለም። ወንጌል ማለት ምን ማለት ነው? ወንጌል የሚለው የግሪክ ቃል ዮዋንጌሊዮን የሚል የግሪክ ቃል ይጠቀማል። ዮዋንጌሊዮን፣ ዮዋንጌሊዮን ማለት a good message። ማኩላ ባሳ ካታፓያ። If it is not God, don't listen it. Trash ውስጥ ክተተው እና ሂድ። That's not gospel. If it is condemnation, drop it somewhere and live your life. ምክንያቱም that's not gospel. ወንጌል ማለት እውነት ነው ብሎ ለመቀበል የሚያስቸግር የምስራች፣ እውነት ነው ብሎ ለመቀበል እስኪያዳግት ድረስ መልካም የሆነ ዜና ወይም የምስራች ማለት ነው። ሄዳችሁ ለሰዎች የምትነግሯቸው ነገር crazy ያደርጋችሁ። ጌታ ኢየሱስ ክርስቶስ ኃጢአትን ክፍያ ሁሉ ከፍሎልሃል። ስላንተ የሚከፈለውን ክፍያ ሁሉ ከፍሎልሃል። Freely ጌታን ብትቀበል የዘላለምን ሕይወት ታገኛለህ። ከዛስ ጌታን ከተቀበልኩስ በኋላ፣ ጌታን ከተቀበልክ በኋላ የእግዚአብሔርን ቃል እየተማርክ ትኖራለህ። ከዛስ በኋላ ምከፍለዋለህ። ከዛም በኋላ የምትኖረው ተከፍሎልሃል ነው እንዴ? Past, present, future ብሎ አያምኑ ብዙ ሰዎች። ኃጢአት የተከፈለ past ተከፍሏል፣ እስከ ዛሬ ተከፍሏል። የ future ማ እንዴት ይከፈላል? የ future ራስህ ክፈል። ወንጌል ማለት እኮ ሙሉውን ተከፍሏል። ይሄ ታዲያ ሰዎችን እኮ በትክክል እንዳይኖሩ ያደርጋቸዋል። ማን ያለው? ሰውን በትክክል የሚያረው ነው። ብቸኛ ያየሁት ነገር ምንድነው ታውቃላችሁ? ፍቅር ብቻ። ሰውን አስፈራርተው በትክክል አታኖረውም። ሰውን በፍቅር ያዘው፣ ፍቅር አሳየው፣ then ይኖራል ሰው። እግዚአብሔር ይሄን ስላወቀ እኮ ነው ወዳችኋለሁ ያለው በአዲስ ኪዳን። በብሉይ ኪዳን እበላችኋለሁ አለ፣ አልቻላቸውም። እየበላቸው እዛው ጋር ነው የሚሰሩት ኃጢአት። ስለዚህ ቆይ ቆይ ችግር የለውም አለ። እግዚአብሔር ፍቅር ነው አለ። ታውቃላችሁ፣ the most dangerous people የሚባሉ በዓለም ላይ አንደኛው ሂትለር በነበረበት ጊዜ ብዙ አይሁዶችን የገደለ፣ ቆዳቸውን እየገፈፈ ጫማ፣ ቦርሳ ያሰራ፣ ስጋቸውን ሳሙና እያሰራ፣ ይሄ እንደዚህ አረመኔ የሆነ ሰው አንዲት ሴት ወዶ ደብዳቤ መጻፍ አቅቶት፣ አንዲት ሴት ወዶ፣ ሂትለር እኮ ነው፣ ደብዳቤውን ጽፎ መላክ ፈርቶ፣ ፈርቷት እምቢ ብትለኝስ ብሎ፣ any time እኮ ከነ ቤቷ፣ እሷ ብቻ አይደለም ቤቷንም አሳፍሶ ሊያመጣት ይችላል። No problem። በጉልቤ እኮ ነው፣ ምንም ችግር የለበትም። ግን በጣም የሚያስገርመው ወዷት አንዳንድ ቦታ አግኝቷት ወድሻለሁ ማለት ፈርቶ። Amazing! ወይ ፍቅር! ፍቅር እኮ በጣም ከጠመንጃ ይበልጣል፣ ከጦር መሳሪያ ይበልጣል። የትኛውንም ጦር መሳሪያ መስበር ይችላል። That's why እግዚአብሔር በፍቅር የሚኖር በእግዚአብሔር ይኖራል። እግዚአብሔር ፍቅር ነው። እርሱ ወደደን፣ አስቀድሞ ወዶናል፣ እኛም እንወደዋለን። አያችሁ፣ ስለወደደን ነው የምንወደው። Then በትክክል መኖር ይጀምራል ሰው። ስለሚፈራ አይደለም፣ ስለወደደ። አሁን ህግ አይሆንም፣ love ነው የሚሆን። ለምትወዱት ሰው የምታደርጉት ነገር በሙሉ ዋጋ ክፍያ አይሆንባችሁ። ስለምትወዱት ነው። Any time ባረጋችሁት ቁጥር enjoy ነው የምታደርጉት። ይህ የመንግስቱ ወንጌል